የአሚቲዩብ ሐዋሳ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ መልካም፣ ሁሉ ሰላም ነው አለን። እኛ እግዚአብሔር ይመስገን። ዛሬ ደግሞ ፊታችንን፣ እግራችንን፣ ፀጉራችንን የምንቀባውን ነገር ተልባ፣ እዚህ ጋር የተልባ ጁሱ አለ ማለት ጄሉ ማለት ነው። ጄሉ አለ። ይህንን ቪዲዮ እንዳይረዝም ነው ቀቅዬ ከጥብስ ቅጠል ጋር እና ቀቅዬው አጣርቼው ነው እዚህ ጋር ያደረኩት። በዋናነት እሱም አለ እና እዚህ ጋር ቂቤ ያው እንደምታውቁት የሀገራችን የኢትዮጵያ ቂቤ በጣም ያው የምትወዱ የቂቤ እንግዲህ አፍቃሪ የሆናችሁ ለጸጉራችሁ ዛሬ ያው በቃ አነቃቃችኋለሁ። በያላችሁበት ሀገር ቂቤያችሁን እኛ ጋር ያው ተንጦ ማለት ነው። እናንተ ሀገር ደግሞ በማሽን ምናምን የሆነ ነገር አድርጋችሁ ታወጣላችሁ። እንደዛ የሚወጣ ወተት አይቻለሁ በየዩቲዩብ። ስለዚህ በጣም ነው የሚያስቀናው እሱ ራሱ ማለት ነው። ስለዚህ እሱን አዘጋጅቻለሁ። እዚህ ጋር fresh ኡ እሬት አለኝ። Fresh ኡን እሬት ዳርዳሩን እንትን እያደረኩ ነው። እነዚህ ሾክ ነገር ሾካማ ያለባቸውን ያው እንደዚህ እንደዚህ አወጣለሁ። እንደምታውቁት ምንም አዲስ ነገር የለውም። ግን ዛሬ ሞራል ለሆናችሁ ነው ላነቃቃችሁ፣ ቤታችሁ ሆናችሁ ትንሽዬ ሰዓትም ካለቻችሁ ሴት እህቶቼ ራሳችሁን እንድታበረታቱ ለማድረግ ነው። ሌላው ይሄን ነገር በደንብ አጥቤዋለሁ። ግን ይሄን ስንቆርጠው ያው እንደምታዩት ይሄ ቢጫው ፈሳሽ በደንብ ጸድቶ መውጣት አለበት። እንደውም ጥሩ አጋጣሚ ነው። ይሄ ቢጫው ፈሳሽ በጣም ነው የሚመራው። በጣም ይሄን ነክታችሁ ራሱ እጃችሁን ወደ አፋችሁ አካባቢ እንትን ካለ በጣም ይመራል እና ይሄንን በደንብ ጽድት ማድረግ አለብን። በሶፍት ወይም ደግሞ በማጠብ ማውጣት አለብን ማለት ነው። እኔ ይሄንን ቆራርጬ ጄሉን ፈጭቼው ያው አሳያችኋለሁ። ከዚህ በፊትም ሰርቻለሁ። ቪዲዮ እንዳይረዝም በሱ መልኩ አዘጋጀዋለሁ እና እሱን እና ቂቤ አድርጌ ከዚህም ከተልባው ጄል ጨምሬ ዛሬ የመጨረሻ እኔ ነኝ ያለ የዘጋ፣ እውነቴን ነው የምነግራችሁ፣ የፀጉር ማስክ እንሰራለን፣ እንቀባለን ማለት ነው። ሌላው በዚሁ አጋጣሚ እግረ መንገዱን chia seed ንም ሁልጊዜ የምሰራው ነገር ላይ እንደማበረታታችሁ ሁሉ ዛሬ ደግሞ እግረ መንገድ ከዚህ ካጣራሁት ላይ ብዙ ጊዜ ይሄን እንጠቀማለን አይደለ? እንጠጣለን። እንደዚህ ተጠቅመን በሻይ መልክ በተለይ ሴቶች በወሊድ ጊዜ በምንወልድ ጊዜ እናቶቻችን እየቀቀሉ እንደዚህ አፍልተው ምናምን ይሰጡናል አይደለ? ምንድን ነው ያ ማህፀናችን ውስጥ ያለ ፈሳሽ በሰዓቱ ማለት ነው ያለን ፈሳሽ ጠራርጎ ያወጣል ነው። ትክክል ነው። እንደዛ የማድረግ ኃይል አለው እና በጣም ቆንጆ ለጤንነታችን በጣም አስፈላጊ ነው እና ከፈለጋችሁ ለእናንተ ለማሳየት ብዬ ነው እንደዚህ ትንሽዬ ማር አድርጋችሁ መጠቀም ትችላላችሁ። ካልፈለጋችሁ እንዲሁ እኔ እውነት ለመናገር እንዲሁ ሙላ ነው የምጠቀመው፣ ግን ይችን የምታክል ማር ወስዳችሁ እንደዚህ ቀላቅላችሁ አሁን ይሄ እኔ ትንሽ ቀዝቀዝ ብሏል እዚህ አውጥቼው ስለቆየው እና እየወፈረ ነው። በትንሹ አድርጋችሁ መጠቀም ግን በባዶም እንዲሁ ብትጠቀሙት እጅግ በጣም ቆንጆ ነው። የተፈጨውን ደግሞ በሻይ መልክ እንደ ሻይ የፈላ ውሃ ላዩ ላይ እየጨመራችሁ ብትጠቀሙ ደግሞ እጅግ በጣም ጥሩ ነው። የተቀቀለውንም ትንሽዬ ፍሬው ያለበት ብትጨምሩ ይሄ የአንጀታችን አካባቢ ያለውን የተጣበቀ ባክቴሪያ ያጸዳል እና አንብቡት፣ እዩ፣ ተጠቀሙ ነው እምላችሁ። ይህን ተመልሼ ለ scrub ስለምጠቀመው ነው። ይሄንን እጠጣዋለሁ። አሁን ጠጥቼ አሳያችኋለሁ። በጣም ነው የምወደው። እንደነገርኳችሁ ማሩ እዚህ ጋር ቁጭ ብሏል። ይኸው እየጨረስኩት ነው። አንዳንድ ጊዜ ዩቲዩብ ሲሰራ ለራሳቸው የማይጠቀሙትን ምናምን ምናምን እንላለን አይደል? እኔ እንደነገርኳችሁ የቅርብ ጊዜ በጣም ገና አዲስ ነኝ፣ ግን ሌሎችን ሳይ እንደዛ ምናምን እንላለን። ተቀብተው ወይም ደግሞ ጠጥተው ወይም ደግሞ ቀምሰው ምናምን ደስ ይለናል አይደል? እንደዛ በቃ ታውቁታላችሁ። ግን ላስታውሳችሁ ላበረታታችሁ ብዬ ነው። ስለዚህ ይህን ጨርሰዋለሁ። አያችሁ አይደለም? ያው ጥርግ ሙልጭ አድርጌ ማለት ነው። እጅግ በጣም አስፈላጊ ነው፣ ተጠቀሙት። የግድ በወሊድ ሰዓት ነው ብለን መተው የለብንም። በ3 ቀን፣ በሳምንት 2 ቀን 3 ቀን መጠቀም አለብን። Chia seed ኡ ደግሞ ካለን chia seed ኡን ደግሞ እንደምነግራችሁ ምግባችሁ ላይ ሰላጣ ስትሰሩ የተለያዩ ነገሮችን አትክልቶችን ምናምን ቆራርጣችሁ ስትጠቀሙ ማንኛውም ነገር ላይ በቃ ነስነስ አድርጋችሁ ተጠቀሙ። ግን እኔ የምመክረው የራሴን ማለት ነው፣ ተልባ ከተጠቀማችሁ chia seed አትጠቀሙ፣ chia seed ከተጠቀማችሁ ደግሞ ተልባ አትጠቀሙ። ልዩነታቸው የሁለት ነገር ብቻ ነው። ባለፈው ነግሬያችኋለሁ፣ ሰራላችኋለሁ ቪዲዮ እሱም ብያለሁ። ስለዚህ ወይም አንብባችሁም ትረዱታላችሁ፣ በቪዲዮ መልክም ይሰራል። ስለዚህ ይህንን ጠጣው ማለት ነው። እዚህ ጋር አደርገዋለሁኝ። በመቀጠል ይሄንን እንትን ብዬ አስተካክዬላችሁ አስተካክዬ እንትን እመጣለሁ ማለት ነው። ጄል ወደ ጀልነት ቀይሬው እመጣለሁ። የትም እንዳትሄዱ ጠብቁኝ። ሌላውን ነገር ደግሞ እየተቀባው አሳያችኋለሁ። እራሳችንን እንዴት አድርገን መንከባከብ ቤት ውስጥ አለብን ነው። ሁላችንም ብናውቀውም አሁን ቪዲዮ ላይ እኔ ራሴ ዩቲዩብ ላይ እኮ ሳይ ወይ ይሄንንማ ሰርቼ አሁኑኑ መጠቀም አለብኝና በቃ ኃይል አግኝቼ ተነስቼ የረሳሁት ነገር በቃ የማውቀው ሆኖ ግን የተረሳ ነገር ሲያስታውሱኝ በቃ ተነስቼ ወዲያውኑ ያንን ነገር ተግባራዊ አደርጋለሁ እና በቃ like አደርጋለሁ። እንደውም address ኣቸውን ከሆነ ኢንስታግራማቸውን ምናምን እልካለሁ ማለት ነው፣ እንዲበረታቱ ምናምን ጥቅም አግኝቼበታለሁ ብዬና እንደዛም አበረታቱን። Like፣ share፣ comment፣ subscribe አድርጉ። ጀማሪ ዩቲዩበሮችን በእውነት አበረታቱን። ምንም ማለት አይደለም፣ በእውነት ምንም አይከፈልበትም። በቃ ያያችሁት ነገር ካስደሰታችሁ like አርጋችሁ subscribe አርጋችሁ ለወዳጅ ዘመድ ደግሞ share ብታደርጉ እንጠቀምበታለን፣ እንማማርበታለን። እኛን ደግሞ እህቶቻችሁን በቃ ታግዙናላችሁ ማለት ነው። ከማገዝም አንጻር እያያችሁ ጠቃሚም ነገር ነው የምናሳያችሁ። ስለዚህ like እና subscribe share ማድረግ አትርሱ ማለት እፈልጋለሁ። እያደረጋችሁ ስላላችሁ ስለምታግዙኝ እህት ወንድሞቼ፣ ወገኖቼ፣ ውድ ኢትዮጵያውያኖች እጅግ በጣም አመሰግናለሁ። ክበሩልኝ። አሁን ሌላውን ይህንን ብቻ አዘጋጅቼ እመለሳለሁ። በመሀል ተመልሼ የመጣሁኝ ጁሱን አሳያችኋለሁ። ይሄ ምንድነው እንትኑን ብዬ ጀሉን ምንድነው ይኸውላችሁ፣ ሁለተኛው እንትን የነበረው ይኸው እንደምታዩት እንደዚህ ቢጫው የለም በጎዝ ነው ይህንን የጠረኩት። ይህንን ያክል በጣም አለው ማለት ነው። እና በጣም ተጠንቅቃችሁ እውነት እንትን ስታደርጉ በጣም ተጠንቅቃችሁ በደንብ ጠቡት። እኔ አጥቤው ተመለስኩኝ፣ ወስጄ በደንብ አጥቤው ነው የመጣሁት። እና ይህንን ላሳያችሁ የፈለግኩት እንደዚህ ስታወጡ በመጥረግ ብቻ እንትን የሚሆን አይደለም እና በደንብ ጠቡት ለማለት ነው። ይሄኛው ቢጫው ጥሩ አይደለም፣ ያው እንደምታውቁት ማለት ነው፣ ጥሩ አይደለም። ስለዚህ እሱን እስከሚለቅ ድረስ ያለውን በደንብ ማጠብ ስላለብን ነው። እመለሳለሁ። አዘጋጅቼው ጨርሻለሁ። ስለዚህ ይሄኛውን እንደምታዩት ቅቤው በፍሪጅ ውስጥ ነበረ። ያው በረዶ ቤት አይደለኛ የምንለው እሱ ማለት ነው። በረዶ ቤት ውስጥ ነበር። ውሃ ውስጥ አድርጌዋለሁ፣ አስተካክዬዋለሁ እና እውነት ሽታው ያው እንደምታውቁት ነው። በቃ የታጠነበት ወይራ ምናምን ምናምን እነሱ ናቸው። ሽታው በጣም ነው ደስ የሚለው። ይሄንን የፊት ማስክ፣ የፊቴ ማስክና የእግሬን ማስክ ቪዲዮ ልክ ይሄንን እንደለቀኩት ይቀጥላል ማለት ነው። ሊረዝም ሆነ ቪዲዮ፣ ስለዚህ አካፈልኩት ቅድም የነገርኳችሁ ማለት ነው። ስለዚህ ይሄንን እንደለቀኩት እሱን እለቀዋለሁ። ከሱ ላይ የወሰድኩትን የአንድ እንቁላል አስኳል ነው እንጨምራለን። ባትጨምሩም ቂቤ እውነት ለመናገር ከምንም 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 በላይ የእውነት ማስኮችን የተለያዩ ማስኮች የራሳቸው የሆነ ጥቅም አላቸው። ትክክል ነው። ግን ደግሞ እንደዚህ የተፈጥሮ ሁሉም እንደዛ ሆነው ቅቤ ደግሞ አንደኛ ነው ማለት ነው። ያው እንደምታውቁት ነው። ድሮ ወላጆቻችን ምናምን ሲያሳድጉ ሰውነታችን በቅቤ ታሽቶ ምናምን ምንበላውም ቅቤ ሁሉ ነገር ቅቤ አይደለም እና እነሱ አሁን 80 ዓመት 90 ዓመት ከ100 ዓመት በላይም እየኖሩ ናቸው። እኛን እና አሁን አመጋገባችንን በጣም ዘመናዊ ያደረግን ብለን የተለያዩ ነገሮችን እየተጠቀምን እንደዚህ fast food ኦችን አይነት እየተጠቀምን ሁሉ የሰውነታችን ቅርጽ እጅግ በጣም እንትን ይሆናል፣ ለጤንነታችን አደገኛ እስከሚሆን ድረስ እየሆነ ያለ ነው እኛ ነን እና ወደ እነሱ ማንነት ቀስ በቀስ ቀስ በቀስ ብንመለስ መልካም ነው እላችኋለሁ። ከዛ ቅድም ተልባዋን ጠጣሁ አይደለ ግማሿን። አሁን ደግሞ የተወሰነ እዚች ጋር በዛብኝ፣ እንደውም ያው ታውቃላችሁ እንዴት ብሎ እንደሚወርድ ማለት ነው። ስለዚህ ሁለት ሰው ስለሚጠቀመው ችግር የለውም። የተልባንም ጥቅም በዛው እንድታውቁ ነው። ያው ታውቁታላችሁ፣ ግን እጅግ በጣም አሪፍ ነው። ስለዚህ እንዲያረጋለው። ከዛ coconut oil፣ እናንተ የፈለጋችሁትን almond oil፣ castor oil፣ argan oil፣ olive oil ያላችሁን በቤት ውስጥ ያላችሁን ነገር መጨመር ትችላላችሁ።
ቅቤው በራሱም በቂም ስለሆነ አለመጨመርም ትችላላችሁ። እውነት ለመናገር በቂ ነው ራሱ ቅቤው ራሱ ማለት ነው። ምንም አይነት oil አያስፈልገውም። ትክክል ነው። ግን ዛሬ እኔ እንግዲህ ልጠቀም የፈለግኩትን ቦምብ በሉት በቃ ቦምብ የሆነ ማስክ በሉት በቃ በጣም ድርቅ ላለባችሁ ፀጉር እና የተሰባበረ ምናምን ምናምን ላስቸገራችሁ ምን አይነት እንደሆነ ይኸው ጀሉን ምንድን ነው ጀሉን አሁን አዘጋጅቻለሁ። ያው ትንሽ ሲቆይ አረፋውን ይከታል እንደምታውቁት። ስለዚህ እኔ እንደዚህ ቢሆን ምንም ችግር የለብኝም። ስለዚህ ያው እንደዚህ እጨምራለሁኝ። በቃ ማቀላቀል ነው። በእጃችሁም ማቀላቀል የምንቀባው በእጃችን ስለሆነ መቼም ቅቤያችንን እንደዚህ የሚያምር ቅቤያችንን ስንቀባ በ glove መቼም አንቀባም አይደለ? ይሄ ፊታችንም ፀጉራችንም በደንብ አድርገን በቃ ሽት አድርገን መቀባት አለብን ማለት ነው። እና እጅግ በጣም አሪፍ ነው። ከቻላችሁ 2 ሰዓት አቆዩት፣ ካልቻላችሁ 1 ሰዓት በቂው ነው። በደንብ እስቲ ምናምን የምትገቡበትም ከሆነ አሪፍ ነው። ካልሆነ ግን ላስቲካችሁን እስር አድርጋችሁ ቆይቶ መታጠብ ነው ማለት ነው። ታዩት ተቀላቅሏል። በቃ በእውነት ምርጥ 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 የመጨረሻ ምርጥ የዘጋ በቃ የፀጉራችን ማስክ ነው። ቅቤው በራሱ ብቻውን በቃ አንደኛ ደረጃ ነው ማለት ይቻላል። ቅቤው ብቻውን። እንደገና እዚህ ላይ ደግሞ ያው እንዳያችሁት የተለያዩ ነገሮችን ጨምረናል። ስለዚህ በቃ አሁን ይሄንን እቀባለሁ ማለት ነው። እንደምታዩት ለሁለት ሰው ነው ብያችኋለሁኝ። ይሄን ደግሞ እንቀባለን። ስለዚህ አሁን እኔ እንዳያችሁት በደንብ ማሳጅ አድርጉ እናንተ ያ ለእናንተ ለማሳየት ብዬ ነው። እና በደንብ ማሳጅ ማድረግ አትርሱ። የፀጉራችሁን ጫፍ ጫፍ ቀቡ። እኔ ስነሳ ከዚህ ቀባለሁ፣ ማመን እንድትችሉ ነው። ስለዚህ ተፈጥሮ ነው፣ ምንም አይነት ችግር የለውም። እንደዚህ ቅብት አድርጋችሁ ራሳችሁን ጠብቁ፣ ተንከባከቡ፣ ጠብቁ፣ ተንከባከቡ። እንደዚህ አድርጋችሁ ፔስታል ከላዩ ላይ እስር አድርጋችሁ ከላይ ደግሞ የምትፈልጉትን ሻሽ ነገር አስራችሁ በደንብ አንገታችሁን ሁሉን ነገር ቅብትብትብት አድርጋችሁ መጀመሪያ ቀለል ያለ ሻወር ወሰድ አድርጉና ከዛ በቃ ማሳጅ አድርጉት። በቃ ያው ስትታጠቡ ፏ ብላችሁ በእውነት ቅልል ነው የሚላችሁና እሱን ተጠቀሙ ብዬ መክራችኋለሁ እህቶቼ። ቅቤ በጣም ጥሩ ነገር ነው። በምታገኙበት አጋጣሚ ሁሉ ተጠቀሙ። ተልባ የተልባ ጀል ነው የምታውቁት ነው። በጣም አሪፍ ነው። ፊታችሁን ብቻ ወደ ላይ ወደ ላይ እያደረጋችሁ ተጠቀሙ እላችኋለሁ እህቶቼ። በጣም ቆንጆ ማስክ ነው። ያላችሁን ፀጉር ተንከባከቡ። አጭርም ቢሆን ረጅምም ቢሆን ዋናው ነገር መመገቡ መንከባከቡ ነው። ትልቁ ነገር ደግሞ ጤናማ ፀጉር አለኝ ወይ የሚለው ነው። ስለዚህ እኔም እንግዲህ እቺ freeze ማረጋትን ፀጉሬን አሳየኋችሁ ለእናንተ ለእህቶቼ። ፊቴንም እንዴት እንደምቀባባው አሳየኋችሁ። ይሄን ራሱን ምንም ሌላ ነገር ሳልጨምርበት በጣም ነው የሚስማማኝ። ስለዚህ ለሁላችሁም በእርግጠኛነት ይስማማችኋል። ተልባ ነው፣ እንቁላል ነው፣ ቂቤ ነው፣ ሌላ ነገር ምንም የለውም እና fresh ሬት ነው ያለው። ስለዚህ የዛሬ ቪዲዮ በዚህ አጠናቅቃለሁኝ። በቀጣይ ደግሞ የዚህን part two ይዤላችሁ እመጣለሁ። ቅድም ያሳየኋችሁን ፊቴንም እግሬንም እንዴት አድርጌ ከታጠብኩኝ ምን ካልኩ በኋላ ልክ እንደ scrub እንዴት ነው የምጠቀመው የሚለው አሁን ደግሞ ቀጣዩን part two ን ታዩታላችሁ። እስከዛው ድረስ በመላው ዓለም የምትኖሩ የያሚ ቲዩብ ተከታታዮች ክርስቶስ ሰላምና ጸጋው ይብዛላችሁ። ኢትዮጵያ ሀገራችንን የኤርትራን ሕዝብ ይጠብቅልን። Bye bye።